ሰላም በጌታ በኢየሱስ ክርስቶስ ስም እህቶችና ወንድሞች እንደምን አላችሁ? ደህና ናችሁ ወይ? ጌታ ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እንዴት ይዟችኋል? መጽሐፍ ቅዱስ ጥናቱ እያጠናችሁ ነው ወይ? የእግዚአብሔርን ቃል እየመረመራችሁ ነው ወይ? ስንቅን እየሰነቃችሁ ሊመጣ ያለውን የእግዚአብሔርን ክብር እያሰባችሁ እሌት ተቀን በእግዚአብሔር ፊት በር እያንኳኳችሁ ነው ወይ? እንዴት ነው? ክርስቲያን ሁልጊዜ ማድረግ ያለበት፣ መጠማት ያለበት በእግዚአብሔር ዘንድ ያለውን ሰማያዊ የሆነውን ነው። ምክንያቱም ክርስቲያን ማለት የእግዚአብሔርን እጅ ያወቀ፣ የእግዚአብሔርን ምሕረት ያወቀ፣ የእግዚአብሔርን ምሕረት ሲያውቅም እንዲሁም ደግሞ የእግዚአብሔርን ፍርድ በሚገባ ያወቀ፣ የተረዳ ማለት ነው። በተለይ ትክክለኛው ክርስቲያን፣ የበሰለው ክርስቲያን በዚህ የሚጸና ነው። ይህን በትክክል የገባው፣ ይህን በትክክል የተረዳ ማለት ነው። መጽሐፍ ቅዱስ በቆላስያስ ምዕራፍ 3 ላይ እንዲህ ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። አቤት አቤት! ሙታችኋል፣ ሙታችኋል። ባለፈው ወቅት እንደዚህ መጽሐፍ ቅዱስ ሳጠና መጽሐፈ ራእይን አጠና ነበርና በደንብ እንደዚህ ስከታተል ሞትን ይፈልጋሉ፣ ሞትን ግን አያገኙትም ይላል። እና በዛን ወራት ሰዎች በጣም ሞትን አጥብቀው ይፈልጉታል። ሞት ግን ከነሱ ይሸሻል። የሚሮጥ የሚሸሽ ነው። እና ሳስብ እንዴ ምንድነው ሰው ለመሞት ከፈለገ ሞት ቅርብ አይደለም እንዴ? ተራራ ላይ ትልቅ ቦታ ላይ ራሱን ቢወረውር አንድ ሰው አይሞትም ወይ? ራሱን አደጋ በሚጥል ነገር ላይ ቢጥል አይሞትም ወይ? መረዳቴ በጣም ዝቅተኛ መረዳት ስለነበረ ነው። ከዛ በኋላ ግን ስረዳ ኦ okay፣ ለካ ሞትን መፈለግ ማለት በክርስቶስ መዳን ማለት ነው። ለዓለም መሞት ለክርስቶስ ሕያው መሆን። ምን ያህል ሞታችኋልና ይህን ሞት ሰዎች ይፈልጉታል። በመጨረሻው ዘመን አጥብቀው ይፈልጉታል። አጥብቀው ይፈልጉታል ይህን ሞት። በማን? ለዓለም ሙቶ በክርስቶስ ሕያው መሆን መሞት ነው። ይሄም እኮ መሞት ነው። ለክርስቶስ መሞት ማለት፣ በክርስቶስ መሆን ማለት ለዓለም መሞት ማለት ነው። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ፣ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ስለዚህ ይህን መገለጥ የሚናፍቁ ብዙ ሰዎች አሉ። እውነተኛውን መሞት ለመሞት የሚፈልጉ፣ በክርስቶስ ሕያው ለመሆን የሚፈልጉ በመጨረሻው ዘመን ብዙ ሰዎች እንዳሉ አሁን እናያለን። በተለይም እየገባኝ ሲሄድ ባለፈው የተናገርኩት ያነበብነው በአሞጽ ላይ፣ በአሞጽ 8:11 ላይ ያለውን ስናስብ፣ በዛን ጊዜ ራብን በምድር ላይ እሰዳለሁ። የምሰደው ረሃብ እንጀራ መራብና ውሃ መጠማት ሳይሆን የእግዚአብሔርን ቃል መራብና መጠማት ነው። ከምስራቅ ወደ ምዕራብ፣ ከሰሜን ወደ ደቡብ፣ ከባህር ወደ ባህር ይሮጣሉ። የእግዚአብሔርን ቃል ይፈልጋሉ፣ አያገኙትም። በጥም ይዝላሉ፣ ይደክማሉ፣ ይወድቃሉ፣ አይነሱም ይላል። እና አሁን የኒው ኢንተርናሽናል መጽሐፍ በዓለም አንደኛ ሆኖ በተከታታይ መሸጡ፣ እንደዛ አይነት አስነዋሪ መጽሐፍ አብያተ ክርስቲያናት አይናቸውን ጨፍነው ዝም ብለው፣ መጋቢዎች አይናቸውን ጨፍነው ዝም ብለው ሰው ገደል ሲገባ ሲያዩት ራሳቸውንም በእግዚአብሔር ማስጠንቀቅና ሕዝብን ማስጠንቀቅ ሲገባቸው ዝም ሲሉ፣ ይህ ሁሉ ሲሆን ብዙዎች እግዚአብሔርን ይፈልጋሉ፣ ግን አያገኙትም፣ ይወድቃሉ፣ በጥም ይዝላሉ። ይህን ሞትን፣ ይህ ማለት ነው፣ ሞትን ይፈልጋሉ፣ ነገር ግን ሞት ከነሱ ይሸሻል። መሞት ማለት ሕይወት ማግኘት ማለት ነው።
ለዓለም መሞት ማለት በሌላ በጎኑ ደግሞ በክርስቶስ አዲስ ፍጥረት መሆን ማለት ነው። ያን ይፈልጉታል አያገኙትም ሲል በጣም ደስ አለኝና በጊዜው በጣም ዘለልኩ። እግዚአብሔር የተመሰገነ ይሁን። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ግደሉ፣ መሞት መሞት ነው። ግደሉ ብልቶቻችሁን፣ አስነዋሪ የሆኑትን ምድራዊ የሆነውን ለምድር የሚጎትታችሁን እሱን ግደሉ። እና ዋናው ነገር እዚህ ላይ ምንድን ነው? ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ስለዚህ ይሄ አይደለም ዛሬ ማስተማር የምፈልገው ወይም መናገር የምፈልገው፣ ግን ስለ እግዚአብሔር ቃል አስፈላጊነት፣ እግዚአብሔርን ስለመፈለግ አስፈላጊነት፣ ክርስቲያን አለኝ የሚለው ንብረት በዚህ ምድር ላይ አንድ ነገር ቢኖር የእግዚአብሔር መንግስት፣ የእግዚአብሔር ተስፋ፣ የክርስቶስ ተስፋ እንደሆነ ስለዛ አስረግጬ ልነግራችሁ ነው እንጂ ዛሬ የምናጠናው ባለፈው የጀመርነውን የዕንባቆም መጽሐፍ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ክርስቲያን የእግዚአብሔርን ቃል ምን ማድረግ መሆን አለበት? የሚፈልግ፣ የሚያንኳኳ፣ በር የሚያንኳኳ፣ የሚጨቃጨቅ ከእግዚአብሔር ጋር ሁልጊዜ የእግዚአብሔርን ፊት የሚፈልግ መሆን አለበት። እንደዛ ነው የሚገባኝ። እግዚአብሔር የተመሰገነ። ባለፈው የዕንባቆም መጽሐፍ ማጥናት ምዕራፍ 3 ማጥናት ጀምረናል። በምዕራፍ 3 ምዕራፍ 1 ላይ አጠምጥን ጨርሻለሁ። ግን አንድ ነገር ወደዛ ለመመለስ እፈልጋለሁ። እግዚአብሔርም በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል ሲል እዛ ላይ አስተያየት መስጠት ምንድነው? በተቀደሰ መቅደሱ አለ ሲል እግዚአብሔር የሚያወራው በሰማይ ስላለው መቅደስ ሳይሆን በምድር ስላለ ነው፣ ስለኛ በእኛ ውስጥ መኖሩን ነው። ምክንያቱም በሰማይ በእግዚአብሔር መንግስት በሰማይ ችግር የለበትም። ሰይጣን ነው ተወርውሮ ወድቋል። ሁሉ ነገር በሰማያት በእግዚአብሔር መቅደስ በዙፋኑ ላይ ማንም የሚገዳደረው ነገር የለም። ዳሩ ግን ከምድር ላይ ባለነው በልጆቹ ላይ የሚደረገው ጦርነት፣ የሚደረገው ግፊያ፣ የሚደረገው ወንጀል፣ የሚደረገው በደል በእኛ ላይ የሚደርሰውን ይህን በተመለከተ ምድር ዝም ብትል ይሻላታል። እግዚአብሔር በሕዝቦቹ መካከል በመቅደሱ አለ ሲል ምድራዊ መቅደስ ለማለት ፈልጎ ነው እንጂ እግዚአብሔር በሰማይ መቅደስ አይኖርም ማለት አይደለም። በሰማይ መቅደሱ ይኖራል። በሌላም በኩል ደግሞ በእኛ ውስጥ በምድር ላይ ደግሞ በሰማይ በዙፋኑ ላይ ይኖራል፣ በምድር ደግሞ በእኛ ውስጥ ይኖራል። እንደዛ አድርጋችሁ ብትረዱኝ ጥሩ ነው። ምክንያቱም አንዳንዴ misunderstand ልታረጉኝ ትችላላችሁ ብዬ ነው ያንን እንትን ያልኩት። እና እግዚአብሔር በሰማያትም አለ በምድርም አለ። እግዚአብሔር በሁሉም ቦታ ባህሪው ነው። ግን ምድር ጸጥ በይ ሐስ የሚለው ግን ምንድን ነው? ምድር በምድር ስላለ ነው። በምድር መካከል ስለሚደረገው ግፊያ፣ ስለሚደረገው ውጊያ ነው። ምክንያቱም እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ስለዚህ በሚያደርገው ውጊያ ስለ ጠላቶቹ ዘንበል ነው የሚለው። ጠላቶችን ዘንበል እደቁስሃለሁ ነው የሚለው። እግዚአብሔር የሚደቁስ አምላክ ነው። አጋንንትን ሁሉ የሚደቁስ የሰራዊት ጌታ እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ጌታ ስሙ የተባረከ ይሁን። እዚህ ዛሬ የምናጠናው ምንድን ነው? ዕንባቆም 3 ከ3 እስከ 5 ያለውን ነው። አነበውና ጸልዬ ወደ ትምህርቱ እንሄዳለን። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉም እንደ ብርሃን ነው፣ ጨረሩም ከእጁ ወጥቷል፣ ኃይሉም በዛ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳት ነበልባልም ይወጣል። ትንቢተ ዕንባቆም 3 ከ3 እስከ 5 ያለውን እንጸልይ። እግዚአብሔር አምላካችንና አባታችን እናመሰግንሃለን። አንተ ኃያል ገናና ብርቱ ነህ። እግዚአብሔር አምላክ ሆይ አባ አባ ብለን የምንጸልይበትን መንፈስ ስለሰጠህን እናመሰግንሃለን። አሁን ደግሞ እግዚአብሔር ሆይ የተደበቀውን ምስጢርህን የቃልህን ጥበብ እንድታስተምረን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ምንድን ነው እዚህ ላይ የሚናገረው? እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል፣ ክብሩም ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉ እንደ ብርሃን ነው፣ ጨረሩ ከእጁ ወጥቷል፣ ኃይሉም በዛ ተሰውሯል። በእጁ ከሚወጣው ጨረር፣ ከጨረሩ የተነሳ በዛ ውስጥ ኃይሉ ተሰውሯል። የእግዚአብሔር ኃይል ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳት ነበልባል ከእግሩ ይወጣል። ትንቢተ ዕንባቆም 3 ከ3 እስከ 5። ምንድን ነው የሚናገረው እግዚአብሔር? ከዚህ ላይ ወደ ዋናው ሐሳብ ከመሄዴ በፊት አንዳንድ ነገሮችን፣ ጥያቄዎችን ለመጠየቅ እፈልጋለሁ። ለመሆኑ እግዚአብሔር በመጽሐፍ ቅዱስ ለምንድን ነው ስለ ሰዎች ትውልድ የሚያወራው? ስለ ቃየን ትውልድ አይተናል። እዛ የቃየን ትውልድ ስለ ስማቸው፣ እያንዳንዳቸው ስም የቃየን ትውልድ፣ የኤሳው ትውልድ፣ የአብርሃም ሚስት ከእሷ ደግሞ እንዲሁ ደግሞ የተወለዱት የአብርሃም ቁባት የነበረችው ከኬጡራ የተወለዱት የኬጡራ ትውልድ እያለ መጽሐፍ ቅዱስ ይዘረዝራል። ለምንድን ነው ስለ እነዛ ትውልድ መናገር የፈለገው? ለምን ይመስላችኋል? እኔ ምክንያቱም ባለፈው ስናጠና የቃየንን ትውልድና የሴትን ትውልድ ስናይ የሴት ትውልድ ክርስቶስ የመጣበት ትውልድ እንደሆነ፣ የነ ኖህ ትውልድ እንደሆነ፣ የነ ላሜህ ትውልድ እንደሆነ፣ የነ ማቱሳላ ትውልድ እንደሆነ፣ የነዛ ትውልድ እንደሆነ አየን። መጥቶ መጥቶ ዘፍጥረት 6 ላይ ሲደርስ የሴት ትውልድ፣ ጻድቅ የሆነው ትውልድ ስህተትን ሰራ። የማንን ትውልድ አገባ? እስከ 10 ትውልድ የተነገረለትን የቃየንን ትውልድ አገባ። ምክንያቱም ቆጣጥረን አይተናል። ወደዛ ለድም ሄዳችሁ ማጥናት ትችላላችሁ። ከዛም እግዚአብሔር ተቆጣ። የእግዚአብሔር ልጆች የሰውን ሴቶች ልጆች አይተው መልካም እንደሆኑ አዩ። ወደ እነሱም ሄዱ፣ የፈለጉትን መርጠው አገቡ። ደስ ያላቸውን መርጠው አገቡ። ዓይናቸው ደስ የተሰኘበትን፣ አሁን ያለንበት አይነት ማለት ነው። ዛሬ ክርስቲያኑ የፈለገውን ሄዶ የሚያገባው እንጂ እግዚአብሔርን ቃል የመጠበቅ ያን ያህል እንትን የለውም። ልቡ ከተሳበ ወደዛ ሄዶ ከጨለማ ያለውን ነው የሚያገባ። እዛ እየተናቆረ ይኖራል ወይም ይወጣል፣ ራሱ ተያይዞ ይጠፋል። እንደዛ አይነት እንትን አለው። እና ከዛ በኋላ ምን ለማለት ነው? ሴቶችን ልጆች ሲወልዱላቸው ስመ ኃያላን ገናናዎች ተወለዱላቸው። እነሱም ምን ተብለው ይጠራሉ? ነፍሌም የሚባሉ ተወለዱ። ዘፍጥረት እንሂድ እስቲ። ዘፍጥረት ምዕራፍ 6። እዚህ ላይ ችግሩ የመጣው እንግዲህ እዚህ ላይ ነው። እንዲህም ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። ሰዎች ሲበዙ የእግዚአብሔር ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። ከመረጧቸው መርጠው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። በነዛ ወራት ነፍሌም በምድር ላይ ነበሩ። ነፍሌም ብሎ የጠራቸው። ነፋል ማለት በሂብሩ መውደቅ ማለት ነው። ነፋል፣ ነፋል መውደቅ፣ መውደቅ። በአብርሃም ላይ ነፋል ታርዴማ፣ ትልቅ እንቅልፍ ወደቀበት ይላል። አብርሃም እግዚአብሔር ሲያናጋረው በጣም ኃይለኛ ታርዴማ የሚል እንቅልፍ ወደቀበት። እግዚአብሔር እንትን ሲለው ማለት ነው። ልጆችህ በግብፅ ሂደው ባሪያ ይሆናሉ ብሎ ሊነግረው ሲል ወደቀበት ይላል። እና ምንድን ነው ነፋል ማለት? መውደቅ፣ ነፍሌም ደግሞ ወዳቂዎች፣ የወደቁ፣ ልክ መሬት ላይ እንደሚወድቀው ሰው። ግን እነዚህ በመሬት ላይ ወደቁ ማለት ሳይሆን ከእግዚአብሔር ጸጋ የወደቁ፣ ከእግዚአብሔር ጸጋ የወጡ የሆኑ፣ እንደዛ የሆኑ ማለት። በዛም ወራት ነፍሌም በምድር ላይ ነበሩ። ደግሞም ከዛ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። አንሼ ሐሸም፣ አንሼ ሐሸም፣ የስም ሰዎች። አንሼ ሐሸም፣ የስም ሰዎች፣ ስመ ገናኖች፣ በቃ በስማቸው ላይ እንትን የሚሉ አሁን ያለው የምዕራቡ ዓለም ስንት ስመ ገናና ነው፣ ስንት ዲግሪ ያለው፣ ስንት እንትን አለው፣ ስንት ገናና የሆነ ከክርስቶስ እናትና አባቱን ወደ ኋላ ሄዳችሁ ስታዩ ግን የእግዚአብሔር አገልጋይ የነበሩ አሁን ግን ከሃዲ የሆነ ሳይንቲስት ሆኖ ተብሎ በቃ በስሙ ከታላቅ በቃ ትልቅ እንትን ያለው አሁን የወደቀ ማለት ነው። እነዚህ የተጣሉ የወደቁ እንደዚህ ሆኑ እና ይህንን የሚገልጥ ይህን ምን ሰዎች ይህንን የእግዚአብሔር የስነ መለኮት አስተማሪዎች መላእክትን አገቡ፣ መላእክት መጥተው ሰዎችን አገቡ፣ በዛ እግዚአብሔር ተቆጣሉ። መላእክት ሰውን አያገባም፣ አያገባም። ለምንድን ነው ይሄ? ካለማስተዋል ነው ይህን ያሉት እነዚህ የስነ መለኮት አስተማሪዎች ካለመረዳት ነው እንደዚህ ያሉት። ጌታችን ኢየሱስ ክርስቶስን መጥተው ምን አሉት? ሊፈትኑት፣ መምህር ሆይ ከእኛ መካከል አንዲት ሴት ነበረች፣ አንዱ መጥቶ አገባት፣ ከዛ ልጅ ሳይተካ ሞተ። ከዛ ለወንድሙ ወሰዳት፣ እሱም ደግሞ ልጅ ሳይተካ ሞተ። እንደገና ወንድሙ ወሰዳት፣ ልጅ ሳይተካ ሞተ። እንደገና ወንድሙ ወሰዳት፣ ልጅ ሳይተካ ሞተ። ሰባት ወሰዷት፣ ሰባቱም ልጅ ሳይተኩ ሞቱ። እንግዲህ አሉት፣ ጌታን ለማጥመድ ነው። እንግዲህ በመንግስተ ሰማያት የየትኛው ሚስት ልትሆን ነው? እንግዲህ የእነሱ fallacious ይህ የእግዚአብሔር መንግስት ውሸት ነው ብለው ያምኑ ስለነበረ ነው። ለምን ተመልከት፣ እኔ prove ማድረግ እችላለሁ ይላል እነሱ። እኔ ይህን prove ማድረግ እችላለሁ። የአሁኑ የዛሬው ሳይንቲስት አይነቶች ናቸው። Prove ማድረግ እችላለሁ። መጽሐፍ ቅዱስ ስህተት እንደሆነ ማምጣት እችላለሁ። አንዲት ሴት ነበረች። Okay፣ አገባት፣ ሞተ። ሌላው አገባት፣ ሌላው አገባት፣ ሰባት አገቧት። ስለዚህ ሰባት ወንድ ልታገባ ነው በመንግስተ ሰማያት? በመንግስተ ሰማያት ሰባት ወንድ ልታገባ ነው? ጠየቁት። እውሮች ደንቆሮች አላቸው ጌታ። አልሰማችሁምን? እግዚአብሔር በቁጥቋጦ ለሙሴ ሲገለጥለት የአብርሃም የይስሐቅ አምላክ ነኝ ያለውን፣ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ያለውን አላነበባችሁምን? እግዚአብሔር የሕያዋን አምላክ እንጂ መጀመሪያ እንትናቸውን እምነታቸውን ድብን አድርጎ መታው። ያውቀዋላ በምን ሊያጠምዱት እንደመጡ ያውቃል ጌታ ኢየሱስ። ስለዚህ ምን አላቸው? እናንተ እውሮች፣ የእግዚአብሔር እውቀት የሌለባችሁ፣ እግዚአብሔር የአብርሃም እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ ለሙሴ። እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም። ሞት መጨረሻ የሚኖረው የእግዚአብሔር ሕዝቦች እንደሚነሱ እነግራችኋለሁ ማለት ነው። እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም አላቸው። ስለ መጋባት ግን በመንግስተ ሰማያት ምን ይሆናሉ? እንደ መላእክት ይሆኑ እንጂ አያገቡም፣ አይጋቡም። እንደ መላእክት፣ እንደ እግዚአብሔር መላእክት በሰማይ እንዳለው ሰራዊት ይሆናሉ ሲል አፋቸውን አዘጋቸው። እና ይህ ራሱ ይቃረናል። እነዚህ ሰዎች ምን አሉ? መላእክት መጥቶ በምድር ሰውን አገባ። ካገባ ጌታ ያለው ምንድን ነው? መላእክት ሰዎችን አያገቡም፣ አይጋቡም፣ እንደ መላእክት ይሆናሉ። እግዚአብሔር የተመሰገነ ይሁን። ስለዚህ ይህ የሚናገረው ስለ ሴት ትውልድና ስለ ቃየን ትውልድ ነው የሚናገረው። ሂዶ ዓለማዊና የእግዚአብሔር ሕዝብና የጨለማው ዓለም የቃየን ትውልድ የሃይማኖቱ ሕዝብ መጋባቱ በአንድ ላይ ሲሆን የእግዚአብሔር ቁጣ መጣ እና እግዚአብሔር በዛን ጊዜ እንትን አለው። በኖህ ዘመን እንደነበረው በሰው ልጅ መምጣት ጊዜ ይሆናል። አሁንም ያው ሆኗል። የፈለገውን ነው ሂዶ ክርስቲያኑ የሚያገባው እንጂ ምንም እንትን የሚለው የለም። ልክ አሁንም ያው ነው። በሎጥ ዘመን እንደነበረው ሰዶምና ገሞራ በሰው ልጅ መምጣት ጊዜ ይሆናል። በቃ ሆኗል። ስለዚህ ጌታ ሊመጣ ነው። እና ወደ ዋናው ነገር እንሂድና መቼም መጽሐፍ ቅዱስ እንትን ካልነው ይሄዳል። እግዚአብሔር የተመሰገነ ይሁን። ትውልዶችን ለምንድን ነው እግዚአብሔር ባለፈው ያንንን ስናጠና እግዚአብሔር ያስረዳን በቃየን ትውልድ አልፎ በዛኛው በሴት ትውልድ አልፎ መጨረሻ ላይ ምን እንደሆኑ እና ያውም መጨረሻ ኖህ ሊወለድ ሲል ተመረው ቅዱሳን የነበሩት ተመረው እንደነበረ የኖህ አባት ምን አለው?
ይህ እግዚአብሔር ከረገማት ምድር ያሳርፈናል ሲል ኖህ ብሎ ጠራው። የመጨረሻው ይህ አሁንማ እቺ ከርፍታለች፣ ተበላሽታለች። እግዚአብሔር የረገማት ምድር አንድያውን ትልቅ ደረጃ ላይ ደርሳለች ብሎ ነው፣ ተመሮ ነው። መመረሩን ያሳያል። እግዚአብሔር ከረገማት ከዚች ምድር ያድነናል ሲል ኖህ ብሎ ጠራው። በስሙ ነው የሚነግረን። ኖህ ማለት ነዋ ረፍት ማለት ነው። ረፍት፣ ረፍት ማለት ነው። እና ማንን ያሳየናል? ሊመጣ ያለውን ክርስቶስን ረፍት። እግዚአብሔር ከረገማት ምድር የሚያሳርፈን የእግዚአብሔር ልጅ ነው። ግን ይሄ መጀመሪያ ጥላ ሆኖ ኖህ እንደተገለጠ ነው። ጥላ ሆኖ እና በመርከብም እንትን አድርጎ በዛ ያለውን የኖህን ታሪክ እናያለን። እግዚአብሔር የተመሰገነ ይሁን። እና በትውልድ መካከል እግዚአብሔር በስሞቻቸውና በዝርዝራቸው በትውልዱ ምን እንደሆነ ምን እንደተደረገ ስለ ታሪክ ይነግረናል። በሰው ስም ታሪክ ይናገራል። ምን ይላል? በዘመኑ ምድር ተከፍላለችና የልጁን ስም ፋሌቅ ብሎ ጠራው። ፋሌቅ ማለት መሰነጣጠቅ ማለት ነው። መሰነጣጠቅ፣ ብትንትን ማለት፣ ዝም ብሎ ክፍል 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 ማለት ሳይሆን በደንብ በኃይለኛ እንትን ኃይለኛ ቃል ነው። ፋሌቅ ብሎ ጠራው። ይሄ ራሱ ፋሌቅ የሰውየው ስም ነው፣ ግን ሌላ ታሪክ እግዚአብሔር የሚነግረን በአንድ ወቅት የሆነውን ዓለም በዓለም ላይ የደረሰባትን ታላቅ አደጋ፣ እጅግ ታላቅ አደጋ፣ መሰነጣጠቅ፣ ወደ እነዚህ ወደ ተለያዩ አህጉሮች መሰነጣጠቁን ፋሌቅ በሚለው ስም በስሙ ይነግረናል። በስሙ ይነግረናል። እና እግዚአብሔር ስምን የሚጠቀመው ስለ እነዚህ በሰዎችም እያለ የሚናገረው ዝም ብሎ አይደለም። ለእኛ ሊያስዘን የሚፈልገው ነገር ስላለው ነው። እግዚአብሔር የተመሰገነ ይሁን። እና በስም እግዚአብሔር ምን ይለናል? ያስተምረናል። And unto Eber were born two sons. ለኤበርም ሁለት ልጆች ተወልደውለት ነበር። The name of the one was Phaleg. የመጀመሪያው ልጁ ፋሌቅ ይባል ነበር። 10:25፣ ዘፍጥረት 10:25 ላይ የመጀመሪያው ልጁ ስም ፋሌቅ ነበረ። For in his days the earth was divided. ምድር ተከፍላ ነበርና፣ ተከፍላ ነበር። በዘመኑ ምድር ተከፍላ ነበር። ምንድን ይላል? Divide, split፣ split መሰነጣጠቅ ማለት ነው። Split የእንትን concordance ን ወስደን ስናየው split መሰነጣጠቅ፣ to split, to be divided, cleave, split መሰነጣጠቅ፣ መበታተን። ምድር በዘመኑ ተከፈለችና ምን አለ? ፋሌቅ ብሎ ጠራው። ይኸው በአንድ ሰው ስም ነው እግዚአብሔር የዓለምን ታሪክ የሚነግረን። በአንድ ሰው ስም ትልቅ የሆነውን ምድር ስንጥቅጥቅ የሆነችውን የተሰነጣጠቀችውን የተከፋፈለችውን ወደ አህጉራት በአንድ ሰው ስም ነገረ። ታሪኩን ማለት ነው። አሁን ይሄ በጣም የሚገርም ነው። አንዳንዴ ስለ መጽሐፍ ቅዱስ እግዚአብሔር ተጠንቅቆ ሰዎችን ስም ሲጠራ ሰዎች ስሙን ከሌ ብለሽ ጥሪው፣ ስሙን ከሌ ልጅ ወለደች፣ ስሙንም ከሌ ብላ ጠራችው፣ እንደዚህ ሆኗልና፣ እንደዚህ እንደዚህ ብሎ ጠራችው፣ እንዲህ ሆኗልና። እግዚአብሔር ትዝ ይላችኋል። ፓሹር የሚባል ነቢይ ሰው ኤርምያስን እንትን አለው፣ ደበደበው እና አሰቃየው። አሰቃይቶ ደብድቦ እንትን ብሎ ታደረ። በበነገታው የእግዚአብሔር ቃል ወደ ማን መጣ ይላል? ወደ ኤርምያስ መጣ። ምን አለው? የሰራዊት ጌታ እግዚአብሔር እንደዚህ ብሎሃል ብለህ ለፓሹር ንገረው። ከእንግዲህ በኋላ አንተ ፓሹር አትባልም፣ ማጎር ሚሳ ሐቢብ ትባላለህ።
ፓሹር ብላ እናቱ ስም አወጣችለት። ፓሹር ማለት ነጻነት ማለት ነው። Freedom። የአሜሪካ ነጻነት አለ አደለ? በአሜሪካ ያሉት ሰዎች እንትን የሚሉት ነጻነቴ ነው፣ መብቴ ነው፣ ነጻነቴ ነው የሚሉት ነጻ፣ ነጻ፣ ነጻነት ሰዎች የሚጮህለት ፓሹር ነጻነት ነው። እግዚአብሔር ግን ምን አለው? No፣ እናትህ ተሳስታ ነው እንደዛ ያወጣችው፣ ስህተት ነው ስም፣ ማጎር ሚሳ ሀቢብ ብዬሃለሁ አለው። ምን ማለት ነው? በዙሪያው ሀቢብ ምን ማለት ነው? ሙሉ በሙሉ በአካባቢ በሙሉ በሰሜን፣ በደቡብ፣ በምስራቅ፣ በታች፣ በላይ terror፣ terror። በአሁኑ ዘመን terror ምንድን ነው? ሽብር፣ ሽብር ማለት ነው። ሽብር የከበበው ማለት ነው። በሽብር የተከበብክ ነህ። በሰሜንም በደቡብም በቀኝህም በግራህም በፊትም በኋላህም በላይም በታችም ምን ሆነሃል? ማጎር ሚሳ ኸቢብ ተከበሃል። ምክንያቱም የእግዚአብሔር ሰው ነው እኮ፣ በእሱ ቤት እኮ የእግዚአብሔር ሰው ነኝ እያለ ነው። ግን እግዚአብሔር ስሙን ቀየረና ለምንድን ነው እግዚአብሔር ስሙን የጠራው የቀየረው? ሌላ ነገር የማያደርግ ግን እኔ በቃ ማጎር ሚሳ ኸቢብ ብያለሁ። ምንድን ሽብር ያጥለቀለቀው የከበበው በሁሉም አቅጣጫ በሽብር የተከበብክ ትሆናለህ ካሁን በኋላ ሲል እግዚአብሔር ስሙን ቀይሮ ሊመጣበት ያለውን መከራ፣ ሊመጣበት ያለውን ውድቀት፣ ሊመጣበት ያለውን ፍርሃት፣ ሊመጣበት ያለውን መከራ ገመና እግዚአብሔር ነገረው። ስሙን ቀየረው እና በስሞች እግዚአብሔር አልፎ ይናገራል። በስሞች እያንዳንዱ እናያለን ወደፊት። እና ምንድን ነው ይህንን እና ስም ይጠራል። ስም ለምሳሌ የቃየን ትውልድ እነዚህ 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 ስማቸው 10ሩን አጠና ናቸው። ምንድን ናቸው እነሱ? የቃየል 10 ባህሪ ያለው 10 ልጆች አሉት። ስም ጠራ፣ ልጅ እንትን አለ። ልጁንም በልጁም ስም ከተማ ጠራ። እንደዚህ ከተማ ሰራና በስሙ ጠራ። እንደዚህ ሴት ደግሞ የመጀመሪያ ልጁ ኤኖስን ወለደ። ኤኖስ ደግሞ ምን ማለት ነው? እግዚአብሔር ማለት ነው። ሰውም በዛን ጊዜ ሰው በእግዚአብሔር ስም መጠራት የክርስቶስ መጠሪያ ስም ነው። የክርስቶስ መጠሪያ ስም ነው ኤኖስ። እና እግዚአብሔር ይናገረናል በስም። እና ዛሬ የምንማረው ምንድን ነው? እግዚአብሔር በስም እንዴት እንደሚናገር ሊያስተምረን ያለውን ነው። እግዚአብሔርም ከቴማን ቅዱስም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉም እንደ ብርሃን ነው፣ ጨረር ከእጁ ወጥቷል፣ ኃይሉም በዛ ተሰውሯል እያለ ቸነፈር በፊቱ ይሄዳል፣ የእሳት ነበልባል ከእግሩ ይወጣል እያለ ይናገራል። ስለዚህ ዛሬ የምናየው የአንዱን ትውልድ ለምንድን ነው ብዬ ስለጠየቅኳችሁ የኤሳውን ትውልድ እናያለን። ስለ ኤሳው ትውልድ ነው የሚያወራው። እና እግዚአብሔር ኤሳው ብኩርናውን ሸጠ። እኛ የምናውቀው ይህን ነው። ብኩርናውን ሸጠ። እኔም አውቀው የነበረ በራሴ ይሄ ነው። ብኩርናውን ሸጠ፣ እግዚአብሔርን አቃለለ፣ እግዚአብሔር ጣለው። በቃ ጣለው። ከዛ በኋላ ምንም እንትን የለውም ብዬ ነው ማምነው የነበረው። መጽሐፍ ቅዱስን ብዙ ጊዜ አንብቤያለሁ። ብዙ ጊዜ ግን አይገባኝም፣ እንደዛ አልተረዳሁትም ነበር። እና ስለዚህ ኤሳው አቃለለ፣ ተጣለ፣ በቃ ለዘላለም ወደቀ። የለም ምንም ነገር ከሱ እግዚአብሔር ከሱ ጋር ምንም የለውም ብዬ ነበር። አሁን ግን እንደገና ሳጠና፣ በተለይ ስለ ስሞች ሳጠና ለምንድን ነው የኤሳውን ትውልድ እግዚአብሔር እንደገና ተከታትሎ የሚጠራው? ለምንድን ነው? ምን ፈልጎ ነው እግዚአብሔር ስል እግዚአብሔር በዛ ውስጥ ብዙ ነገር አስተማረኝ። ያንን ነው ማካፍላችሁ ዛሬ። እና ኤሳው ምንድን ነው? ምንድን ነው የኤሳው ስም ምንድን ነው? ለምን ሁለት ስም አለው? አንድ ስም ኤዶም ይባላል፣ አንዱ ስሙ ኤሳው። ሁለት ስም እግዚአብሔር ሰጠው ገና ሲወለድ። ለምንድን? ለምንድን? ከዛ በኋላ የእሱን ልጆች የሚጠራው ልክ የቃየንን ልጆች እንደዘረዘረው እንደጠራው ሁሉ የእሱን ሁሉ የሚጠራው ለምንድን ነው? ይህን እናያለን ዛሬ። ስለዚህ መጀመሪያ የምናየው ምንድን ነው? ይሄ ዛሬ ዕንባቆም ላይ የሚያስተምረው ከቴማን፣ ቴማን ማለት የኤሳው የልጅ ልጁ ነው። ኤሳው ኤልፋዝን ወለደ። ኤልፋዝ ቴማንን ወለደ። ቴማን ማለት ደግሞ ደቡብ ማለት ነው። ደቡብ እዛ በሚኖርበት ስም ኤልፋዝ በሚኖርበት ስም ልጁን ቴማን ብሎ ጠራው። በደቡብ ይሄ ምን ማለት ነው? ቴማን ማለት ኤሳው ኤላይፋዝ ምን አይነት ሰው ነው? የደቡብ ሰው ማለት ነው። ኤላይፋዝ ደቡብ፣ ቴማን የደቡብ ሰው። ቴማን ራሱ ደቡብ የደቡብ ሰው ነው። ከደቡብ ያለ ለምሳሌ በኢትዮጵያ ነከሌ በጎንደር በሰሜን ያለው ሰሜን ይሄ ሰሜናዊ ነው። ወደ ኦሮሞ ወደ ደቡብ ያለ ደግሞ ደቡባዊ ነው። ወደዚህ እየተባለ ሰው ተከፋፍሎ ይጠራል። እንደዛ ነው ይሄም ደግሞ። ስለዚህ ቴማን የማን ልጅ ነው? የኤሳው ነው። የኤሳው የልጅ ልጅ ነው። ፋራን የኤሳው መኖሪያ ነው። የኤሳው መሬት ነው። እግዚአብሔር ለኤሳው የሰጠው የፋራን ተራራ የኤሳው ተራራ ነው። እዛ መጣ ይላል እግዚአብሔር። ከቴማን መጣ፣ ከፋራን መጣ። በእግዚአብሔር መጀመሪያ የመጣው የሚለው በምንድን ነው? በቴማን ተራራ ነው። በፋራን ተራራ ነው። በቴማን ነው የተገለጠው። እዛም በዛ በመገለጡ ምክንያት ይላል ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ስለተገለጠ በቴማን ስለተገለጠ ምስጋናው ምድርን ሞላ። ጸዳል እንደ ብርሃን ነው፣ ጨረርም ከእጁ ይወጣል። ምንድን ነው ይህ ጨረር? ቸነፈር በፊቱ ይሄዳል። ለምን ቸነፈር ይሄዳል? በፊቱ በእግዚአብሔር ፊት ቸነፈር ይሄዳል፣ ሰይጣን ይሄዳል። እግዚአብሔር ደግሞ እንትን እያለ እያባረረ ይነጥቃል፣ እያባረረ ይነጥቃል፣ እያባረረ ይነጥቃል፣ ይነጥቃል ከሰይጣን። ምክንያቱም መጀመሪያ ሰው ለማን ተሰጠ? ለሰይጣን ተሰጠ። ከዛ በኋላ ተከትሎ ነው እግዚአብሔር ደህንነትን ያዘጋጀ። ሰይጣን ነው መጀመሪያ ዘርፎ የኖረው። ከዛ በኋላ ያን ሊያባረር በነጭ ፈረስ ኢየሱስ ክርስቶስ በራእይ ላይ እንደተነገረው በነጭ ፈረስ፣ ነጭ ፈረስ ምን እንደሆነ ትርጉሙን ወደፊት እናወራለን። መጣ እያሸነፈ እያሸነፈ ይላል ይሄዳል። ኢየሱስ ድል እያረገ እየማረከ የተወሰደውን እንደገና መጀመሪያ እንትን ያለው። ስለዚህ ይህ ትልቅ ነገር ነው የሚያስተምረን፣ ሰፋ ያለ ነው። ለዚህ ነው እንደዛ እምላችሁ። ይህን ደግሞ ከተረዳችሁ ዛሬ ይህን የመጽሐፍ ቅዱስ ክፍል ከተረዳን ብዙውን የመጽሐፍ ቅዱስ ክፍል ብዙ ነገር የምንረዳው ይኖረናል። ወደፊት ስታነቡት ለካ እግዚአብሔር እንዲህ ለማለት ፈልጎ ነው ብላችሁ ለምሳሌ ኢሳይያስ 24፣ 34 በተለይ ኢሳይያስ 34 ኢዶሚያ ደሙ እንትን ይሆናል፣ ዝፍጥ ይሆናል፣ በሰይፌ በእንትን ትሞላለች፣ በደም ትሞላለች፣ እንደዚህ እያለ የሚናገረው። ስለዛ መጽሐፈ አብድዩ የሚናገረው በተራራ ላይ ወጥተህ እንትን ብትል አወርድሃለሁ፣ ጥልሃለሁ፣ እኔ የሰራዊት ጌታ ምናምን እያለ ይናገራል። ያንን ሁሉ በበለጠ ለመረዳት ያስችለናል ዛሬ የምንመለከተው። ስለዚህ ወደ እንትኑ እንሄዳለን። ይህ እግዚአብሔር መጀመሪያ የተገለጠው ለማን ነው? ለኤሳው ነው። ለኤሳው በኤሳው ምድር ተገለጠ። አንድ ነገር አለ። እግዚአብሔር መጀመሪያ የሚገለጠው መጽሐፍ ቅዱስን ሳይ የሚገለጠው ለሕዝቦቹ አይደለም፣ ለሚገፉት ነው። ለሚገፉት አስቀድሞ ይገለጣል። እነሱ ከገፉት በኋላ ነው ወደ እንደኛ አይነቱ የሚመጣው። እግዚአብሔር መጀመሪያ የሚሄዱበት ሰዎች ይገፉታል። ለምሳሌ ዘፍጥረት ምዕራፍ 4 ላይ አዳም ሚስቱን ሔዋንን አወቀ፣ ጸነሰች፣ ቃየንም ወለደች። እርሷም ወንድ ልጅ ከእግዚአብሔር እጅ አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። ሁለተኛ የተወለደው አቤል ነው። መጀመሪያ የተወለደው ቃየን ነው። አቤልም በግ ጠባቂ ነበረ፣ ቃየንም ወንድም ምድርን የሚያርስ ነበረ። ከብዙ ቀንም በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። ልክ ነው። የበኩሩ ማን ነው? ቃየን ነው። ስለዚህ መብት ያለው እሱ ነው። መጀመሪያ በኩር ነውና በእግዚአብሔር ፊት ማቅረብ የሚገባው እሱ ነው። እግዚአብሔር ስልጣኑን መጀመሪያ የሰጠው ለቃየን ነው። እድሉን መጀመሪያ የሰጠው ለቃየን ነው። መጀመሪያ የሰጠው ለማን ነው? ለቃየን ነው። በኩር ነዋ። በኩር ማለት ልዩ ማለት ነው። እኛ በኩር ሲባል ዝም ብሎ ምንም እንትን ስለሌለው እንደ እንትን እናየዋለን። በእስራኤል ዘንድ በዛ እንትን ግን እግዚአብሔር በሰራው ስራ እግዚአብሔር ባወጣው ሕግ በኩር ማለት እጅግ በጣም የታደለ ማለት ነው። እጅግ በጣም የታደለ፣ በአንድ እንትን ወደ እግዚአብሔር የቀረበ ማለት ነው። ስለዚህ አስቀድሞ አቀረበ። ግን ችግሩ ያቀረበው ተነፍቶ ነው ያቀረበው። ተበክሎ፣ በኃጢአት ተበክሎ ነው ያቀረበው። ስለዚህ ቃየን ነው መጀመሪያ ያቀረበው። እግዚአብሔርም ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከሱ ቀጥሎ ማለት ነው ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። ይኸው ፊቱም ጠቆረ፣ ተናደደ፣ ተናደደ። መጀመሪያ የመጣለት ለማን ነው? ለቃየን ነው። ለቃየን ነው። ግን እንደሚገባ እግዚአብሔርን ማገልገል እንደሚገባ በእግዚአብሔር ፊት መሆን አልቻለም። ፊቱ ጠቆረ ይላል። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? ለምን? እዚህ ላይ እንትን አለው። የህብሩ ፓኒም ፊቶችህ ወድቀዋል ነው የሚለው። አንድ ከዚህ ከመጽሐፍ ቅዱስ ከቃየን ላይ ስንመለከት ስለ ቃየንና ስለ አቤል ግራ የሚያጋባ ብዙ የእንትን ሰዎች የስነ መለኮት ምሁራን የማይረዱት አንድ እንትን አለ፣ አንድ ሐሳብ አለ። ይህ ፊቶቹ ወደቁ ነው። እንዴ አንድ ፊት ነው እንጂ ያለው ምን ብሎ ነው ፊቶቹ የወደቁት? ፓኒም፣ ፓናቭ፣ ፓናቭ ፊትህ ነው። ፓኒም ፊቶቹ ወደቁ ይላል። ከዛ ደግሞ ዝቅ ብሎ የወንድምህ ደሞች፣ የወንድምህ ደሞች ድምፅ ወደ እኔ ይጮኻል። ለዚህ ነው መሐመድ፣ ነቢዩ መሐመድ በቃ በእስላም ትልቅ እንትን የሚሉት ከዚህ እንትን ከቶራ ይማር ነበረ መጀመሪያ። እና ይህንን ከተረዳ በኋላ እዚህ ከራባይ በእንትን በአረቢያ ከነበሩት፣ በአረቢያ ምድር ከነበሩት እንትኖች ከተረዳ በኋላ ምን አለ? አንድን ሰው የገደለ የዓለምን ሕዝብ ሰውን ሁሉ እንደገደለ ይቆጠራል ብሎ አወጣ። እሱ ስንት እንደገደለ እግዚአብሔር እንትን ይላል። ግን ይህን ወስዶ ነው እንትን ያለው። እና ምን አሉ? ምናልባት ራባይ የነበሩት የሚገለብጡት ሰዎች ሲጽፉ ተሳስተው ነው ይህን የእግዚአብሔርን ቃል እንደዛ ነው። እግዚአብሔር ምስጢር ስላለው ነው። ምስጢር ስላለው ነው። ምክንያቱም ቃየል ሊመጡ ሊፈሱ ያሉት ደሞች ሁሉ ደም አፍሳሽ ክፋተኛ እስከ መጨረሻው የሚከተሉትን በቃየን መንገድ ሄደ። ይህ መንገድ ነው። ጠቅላላ የሁሉን እንትን ይዞ ነው የሚሄደው። ደሞቹ ደግሞ የወንድሙ ደሞች ደግሞ ሊፈሱ ያሉት ጌታ ኢየሱስ ክርስቶስ ከአቤል ጀምሮ እስከ ዘካርያ፣ እስከ ነቢዩ እስከ ዘካርያ ድረስ ያፈሰሳችሁት ደም ብሎ ድምድም ያደርገዋል። ደማቸው የቅዱሳን ደም በሙሉ ይህ የአቤል ደም ማለት የቅዱሳን ደም ሁሉ ወካይ ነው። ሊፈስ ያለው ሁሉ የእሱ ፊት መጥቆርና የእሱ መጨማደድ በእግዚአብሔር ሕዝብ ላይ መነሳት የቃየን ደግሞ ሊመጡ ያሉት ሁሉ የክፉዎች፣ የሰው በላዎች፣ የአውሬዎች የእነሱ ዋና ምሳሌ ነው። ለዚህ ነው እግዚአብሔር እዛ ያስቀምጠው። ዝም ብሎ አይደለም። የእግዚአብሔር ቃል አንድ ነገር ሲናገር፣ በተለይም ግራ የሚያጋባ ነገር ሲናገር ከዛ ላይ ቀጥ ማለት ነው። አፍን ከመክፈትና እንትን ከማለት በስተቀር በፊት አስቀድሞ እግዚአብሔር ምን ለማለት ፈልጎ ነው? ምንድን ነው? ምን ለማለት ፈልጎ ነው? ምንድን ነው እግዚአብሔር እዚህ ላይ አልገባኝም ነው። በንጉሱ ፊት ስህተት ነው ብለህ አፍህን አትክፈት ይላል መጽሐፍ ላይ። ንጉሱ ማን ነው? እግዚአብሔር ነው። ይህ ስህተት ነበር ብለህ አትበል ይላል መጽሐፈ መክብብ ላይ። ለምን አናውቀውማ? የማናውቀው ነገር ካለ እዛ ውስጥ የተደበቀ የታሸገ ማለት አንድ የታሸገ ወርቅ ቢኖር፣ በጣም እንትን ያለ ወርቅ ቢኖር ያ ምንድን ነው? ታሽጓል። ስለዚህ ይሄ ምን አባቱ ብለህ ብትለው ምንድን ነው ብትሰድበው፣ ግን እዛ ውስጥ የከበረ ነገር አለ። ያንተን ድንቁርና የእኛን ድንቁርና ነው የሚያሳየው። ያንቺን ድንቁርና ወይም የሰውን ድንቁርና ነው የሚያሳየው።
ነገር ግን በእርጋታ እዚህ ውስጥ የተሸሸገ ነገር አለ አሃ ብሎ የሚያይ ግን እሱ እውነተኛ የእግዚአብሔር ሰው ነው። ግር የሚል ነገር በመጽሐፍ ቅዱስ ስታዩ ወይም ደግሞ አሁን ለምሳሌ ብዙዎች ምን አሉ? Okay፣ ደሞ የወንድሞች ደሞች ደሞች እንዴ፣ እንዴት ብሎ ደም፣ አንድ ደም ነው ያለው፣ እንዴት ለምን ደሞቹ ይጮሃሉ ይላል። ለምንድን ነው? እግዚአብሔር ግን ማለት የሚፈልገው ሌላ ስላለ ነው። ሌላውን የመጽሐፍ ቅዱስ ክፍል ስናየው አሃ ለካስ እግዚአብሔር የሚናገረው እንደዚህ ነው፣ ለካስ ይህን ነው፣ የተከበረ ነገር ነው ብለን እንትን እንላለን። እግዚአብሔር የተመሰገነ ይሁን። እና መጀመሪያ ለማን ነው? ለአቤል፣ ለቃየን። ከዛ ነው ወደ አቤል ሁለተኛ ያቀረበው። እንዲሁ ደግሞ መጀመሪያ በኩር ሆኖ የተወለደው ማን ነው? እስራኤል ያዕቆብ ነው ወይስ ኤሳው ነው? ኤሳው ነው። ኤሳው ነው። ኤሳው በኩርነቱን ራሱን ሸጠ እንጂ እግዚአብሔር አልነጠቀውም፣ አልነጠቀውም። ራሱ አቃለለ እንጂ በእግዚአብሔር ፊት ያለው ብኩርና የተሰጠው በሕግ፣ በእግዚአብሔር ሕግ የተሰጠው ብኩርና ወደ እግዚአብሔር በበለጠ ከፍ ያደረገው ማን ነው? ብኩርናው ነው። ብኩር ነው። በኩር ነበር። ራሱ ግን በኩርናውን ይሄ ምንድን ነው አለ። ምንድን ነው ይሄ? ይህ ደግሞ ምንድን ነው? ምን ሊያደርግልኝ? ምን ያደርግልኛል? ይህን ባይናገር እንኳን ነው፣ አይ በኩርናዬ እንዲያው በጣም ጥሩ ነበር፣ ጠቃሚ ነበር፣ እንዲያው ጥሩ ነበር፣ ግን አልቻልኩም፣ በቃ አልቻልኩም፣ አልቻልኩም፣ ስጠኝ ልብላ ቢል እንኳን አለው። ምን ያደርግልኛል? ምንድን ነው ይሄ ደግሞ? ማቃለሉ መሸጥ አንድ ነገር ነው። በማይገባ ደግሞ በጣም እንትን በማለት ደግሞ ማጣለል፣ ይህ ማይረባ ብሎ መወርወርና ይሄ ማይረባ ብሎ መወርወር እና እንደው በቃ ይህ መቼም ለመስጠት አልፈለኩም ግን እንካችሁ ውሰዱ ማለት አንድ አይደለም። በእግዚአብሔር ዘንድ ትልቅ ነው። ኤሳው የሰራው ስህተት እጅግ በጣም በጣም ትልቅ ነው። መሸጥ አንድ ነገር ነው። ምንስ ያደርግልኛል ማለት ደግሞ ሌላ ነገር ነው። ኤሳው እንደዛ አይነት ነው። እኛ በክርስትናችን እንደዚህ ልንሆን አይገባም። በምንም አይነት እምነቴ ምን ያደርግልኛል የሚል ሰው የተረገመ ነው። የተረገመ ነው። እርግማን ደግሞ ወደ ዘላለም እሳት ይጥላል። ስለዚህ እምነታችን እንደከበረ ንብረት፣ እንደከበረ ወርቅ፣ እንደከበረ እንትን እናየዋለን። ምክንያቱም ወርቅም ይጠፋል፣ ከዛ አብልጠን እናየዋለን። እንዲያውም በዛ ትክክል አይደለሁም። እንደከበረ ወርቅ ሳይሆን ከከበረ ወርቅ ይልቅ፣ ከከበረ ዕንቁ ይልቅ፣ ከከበረ ነገር ሁሉ ይልቅ በክርስቶስ ያለንን እምነት ከፍ አድርገን እናያለን። ማየት ይገባናል። እግዚአብሔር የተመሰገነ ይሁን። ስለዚህ አስቀድሞ ለኤሳው ነው፣ ለኤሳው። ኤሳው ግን አቃለለ። ስለዚህ እግዚአብሔር ወደ ማን መጣ? ወደ ኤሳው መጣ። ወደ ኤሳው መጣ። ሌላ ቦታ ላይ አነባለሁ። ትንቢተ ኢሳይያስ 63 ከ1 እስከ 6። ይህ ከኤዶሚያስ፣ ኤዶሚያስ ማለት ኤዶም ማለት ነው። ኤዶም የኤሳው ሌላ ስም ነው። ትርጉሙን እናየዋለን። ከኤዶሚያስ ልብሱ የቀላ፣ ከባሶራ የሚመጣ፣ አለባበሱ ያማረ፣ በጉልበቱ ጽናት የሚራመድ ማን ነው? Wow! ከኤዶሚያስ ነው የሚመጣው። ልብሱ ግን ቀልቷል። ከባሶራ ነው የሚመጣው። ባሶራ ማለት ባስራ የበግ መንጋ ማለት ነው። የበግ መንጋ ትርጓሜው አንዱ የኤሳው ልጅ ነው። ባሶራ የበግ መንጋ፣ በጎች፣ በቃ የበጎች መንጋ ባሶራ ብሎ ይጠራል። ባሶራ እና ከባሶራ የሚመጣ፣ አለባበሱ ያማረ፣ በጉልበቱ ጽናት የሚራመድ ማን ነው? ወደ በጎች መንጋ የሚመጣው ማን ነው? በጽድቅ የምናገር ለማዳንም የምበረታ እኔ ነኝ ይላል እግዚአብሔር። እግዚአብሔር ምን አለ? እኔ ነኝ በጽድቅ የምናገር ለማዳንም የምበረታ እኔ ነኝ ሲል የሠራዊት ጌታ ይናገራል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ከባሶራ የሚመጣ አረማመዱ እንትን የሆነ ማን ነው? I that speak in righteousness, mighty to save፣ ለማዳን የምበረታ እኔ ነኝ ሲል ጌታ ይናገራል። ስለ ጌታ ነው የሚናገረው፣ ግን በኤዶምያስ ምድር ነው። በጽድቅ የምናገር ለማዳን የምበረታ እኔ ነኝ። እንደገና ጥያቄ ነው፣ በጥያቄና በመልስ። ስለምን ቀሚስህ ስለምን ቀላ? ልብስህ የለበስከው ልብስ ስለምን ቀላ? ልብስህ በወይን መጥመቂያ እንደሚጠምቅ ሰው ልብስ ስለምን መሰለ? ለምን ነው?